ፍቅረኛ የነበረን ሰው እኮ ነው ይሄን የምትተዋወቁት የምትለው።
እርግጠኛ ነሽ?
ፍቅረኛ እሱ እኮ የእኔ ፍቅረኛ ነው። ኤፍሬም እኮ ነው።
ኤፍሬም አይደለም። ያየሽው ሰው ሁሉ ኤፍሬም አይምሰልሽ። አንቺ ደግሞ ምን ሊሰራ ነው የመጣው?
ቆይ ቆይ ሀና አልገባኝም። ማነች እሷ? ንገረኝ። ማነች? ማነች እሷ? ንገረኝ።
ጭራሽ አንቺ አርፈሽ ቁጭ በይ።
እንዳትነኪው፣ እገልሻለሁ። ከፈለግሽ አትነኪው። የኔ ነው ኤፍሬም።
ምን እየሆንሽ ነው? ሰላም
ቆይ ተረጋጉ።
ከታመመች በኋላ ምናልባት የምትሄድበት ቦታ ይሆናል። እኔ ምንም አውቀው ነገር የለም እኮ።
እዛ ጫካ ብዙ ትዝታ እንዳላችሁ ብዙ ነገር እዛ ጫካ ውስጥ
እዛ የምንቀመጥበት እዛ ልጆቹ ገሏቸዋል ብላኛለሽ።
በቃ ዋሽታሻለች። እኔ ጋር ምንም ልጅ የለም።
ልጆቹን ገለሃቸዋል፣ ገለሃቸዋል።
እኔ ማንንም
ልጆቹ ቆይ ልጆቹ የት አሉ? ገደልካቸው?
ሰላም እኔ
እኮ ታዲያ አንድ ሰው ነገረ እንጂ አንተ አላጣራም።
ልጄን ስጠኝ። ልጄን ይዘና።
ቆይ ተረጋጋ።
ልጄን አምጣ፣ ልጄን ልጄን አምጣ።
እሺ፣ ተይው፣ እሺ።
እሺ፣ ሰላም እያመጣ
ልጄን ና ልጄን አምጣ፣ ና ና ልጄን አምጣ፣ ልጄን አምጣ፣ ዛሬ ልጄን አምጣ፣ ልጄን አምጣ፣ ልጄን አምጣ፣ ልጄን አምጣ፣ ልቀቀኝ፣ ልጄን።
ሰላምዬ፣ እሺ። ተለያየን። ከዛ በኋላ ይኸውልህ ማድረግ የምችለውን ነገር በዶክተሩ በኩል እያረኩኝ ነበረ። ከዛ በኋላ ምንም ስለሷ የማውቀው ነገር የለም። በቃ ልጅ ስለምን ልጅ እንደምታወራ ምን የማውቀው ነገር የለም። እባክህ በቃ እኔ አሁን እየጨነቀኝ ነው ያለው። እህቷ የምትመጣ ከሆነም ያለች ያልካት እህቷ ትምጣና የምታረጋጋት ከሆነም እሷ ታረጋጋት። እኔ አሁን ከዚህ ቦታ ነው የሚሻለኝ።
ወዴት ነው የምትወጣው?
የት ነው? አትሄድም።
ለምንድን ነው መውጣት እየፈለክ ያለው?
እየጨነቀኝ ነው። ምክንያቱም
ጤነኛ ስላልሆነች አፍረባት ነው? ተጠይፋት ነው?
እኔ አንተ ስለምንድን ነው ይሄን ያህል ክፉ አድርገህ ለምንድን ነው የምታስበኝ? እኔ እንዲህ አይነት መጥፎ ሰው አይደለሁም እኮ ነው።
ማነች እሷ? ንገረኝ። ማነች? ማነች እሷ? ንገረኝ።
ጭራሽ ቤት ይመጣል።
አንቺ እዚህ ምን ትሰሪያለሽ?
በቃ ተረጋጊ ሀና፣ ተረጋጊ።
ቀጥ ብሎ መጥቶ ምን ትሰሪያለሽ? እንዴት ነው የምረጋጋው? ምንም አይሳስ ምን ትሰሪያለሽ? እሱ ጋር ነይ ወደዚህ።
ባሌ ነው፣ አትንኪው፣ አትንኪው። አንቺ ነሽ አታባሪ።
አረጋጓት፣ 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 ትንሽ አረጋጓት፣ አረጋጓት።
ልጅ ነበራት እንዴ ጭራሽ?
ሁለት ልጆች ነበሩ። ሰምተሃል? አንተም ሰምተሃል። ሁለት ልጆች ነበሩ።
እኔ እኮ ልጄ ልጄ ስትል እኮ እብደቷ መስሎኛል። ጭራሽ ልጅም አላት። እርክንም አምጥተሽ ሽጠሻቸው ሊሆን ይችላል። አይደለም ቆይ
ተረጋጋ፣ ተረጋጋ ነው እኮ።
እኔ እኮ ልጅ ሊኖረኝ ይችል ነበረ።
ተረጋጋ ነው
ልጅ ሊኖረኝ ይችል ነበረ። ወይኔ ወይኔ ኤፍሬም፣ ወይኔ ኤፍሬም። እንዲህ እባክህ ብር ስለምን ጫካ አልገባኝም።
እዛ የምንቀመጥበት እዛ
የምን ጫካ ነው? ከታመመች በኋላ ምናልባት የምትሄድበት ቦታ ይሆናል። እኔ ምንም አውቀው ነገር የለም እኮ።
እዛ ጫካ ብዙ ትዝታ እንዳላችሁ ብዙ ነገር እዛ ጫካ ውስጥ የምታደርጋችሁ ነገር አለ።
እዛ የምንቀመጥበት እዛ እዛ።
የትኛው ጫካ ነው? ስለምን ጫካ ነው እያወራችሁ ያላችሁ?
ከጫካ ነው ያገኘኋት። ከጫካ ነው አንስቼ ይዣት የመጣሁት።
እኮ ይሄ ማ ቤት ነው? እሺ አሁን ይሄ ቤት የማን ነው?
አታውቀውም? ይሄን ቤት?
ይሄን ቤት አላውቀውም እኔ መቼም።
ሚስት አልነበረችም እንዴ እሷ?
እሷማ ሚስቴ ነበረች።
ታዲያ ይሄን ቤት እንዴት አታውቀውም?
ከምትኖረው ከኔ ጋር ነበረ እኮ።
እኮ ከአንተ ጋር ነው የምትኖረው። እቺ ልጅ ስትወስዳት ደግሞ ከቤተሰቦቿ ነጥለህ ነው የምትወስዳት አይደለ?
ይሄ የኛ ቤት እዛም የኛ ቤት ሁለት ቤት አዎ ያለ።
እስኪ እንዴት ነው የተጋባችሁ ንገረኝ እስኪ የተጋባችሁበትን መንገድ።
ይኸውልህ በቃ ይኸውልህ በሰዓቱ ቤተሰቦች አልነበሯትም። ቤተሰቦቿ ሞተው ነበር። የሰላም ቤተሰብ
ቤተሰቦች አሏት አልከኝ እኮ መጀመሪያ።
ነበሩ ነው ያልኩህ። አሉ ሳይሆን ነበሩ ነው ያልኩህ።
ነበሩ ማለት?
ነበሩ።
አሁንስ?
አላቃቸውም። እኔ በቃ እሷን ተገናኘን፣ አብረን መኖር ጀመርን፣ በዛው ተጋባን። አብረን ስለ ቤተሰቦቿ ስላለው ነገር ስለ everything ምንም አውቀው ነገር የለም። በቃ
ቆይ ፕሮግራም ምናምን አድርጋችሁ በስነ ስርዓት ነው የተጋባችሁት አይደል?
አዎ ወዳጅ የምትወዳቸውን ምናምን ምናምን ሰዎች ጠርታ ነበር፣ የምታውቃቸውን ሰዎች ምናምን ብቻ።
የምታውቃቸው ማለት ቤተሰቦቿ እንዴት አልጠራችም?
ቤተሰብ የላትም።
ማን ብቻዋን ነው ያለችው?
ቤተሰብ የላትም። በቃ ያገኘኋትም ብቻዋን ነው።
አሁንም እንደዛ ነው በቃ የምታውቀው አይደለ? አንተም ያኔ ስታገባትም የነበረው ቤተሰብ የላትም፣ ብቸኛ ነች።
በቃ እኔ ማውቀው እንደዛ ነው። ከዛ በኋላ ግን አላውቅም። ሐኪም ቤት ስመላለስ እንደነገርኩ በጣም የታመመችበት አካባቢ ሰሞን ነበረ። አይንህን ላይ አልፈልግም አለችኝ። ከዛ በኋላ መሄድ ሳቆም ዶክተሩን ድንገት ጠይቄው ነበር። አንድ ጊዜ አንድ ሴት እንደምትመጣ ነግሮኝ ነበረ።
እሺ።
ማለት እሷን የምትንከባከባት እሷን handle የምታደርጋት ብሎኝ ነበር።
ማለት ስለ እሷ ታውቃለህ አይደለ? የተወሰነ ጊዜም ቢሆን አብራችሁ የተጋባችሁት በትዳር የኖራችሁት ስለ እሷ ደግሞ ታውቃለህ፣ የምታውቀው ነገር አለ አይደለ? እቺ ልጅ ብቸኛ ትሁን፣ የሆነ ሰው ሲመጣ ማን ነው የሚመጣው? ያ ግለሰብ እንዴት አታጣራም?
በቃ እንደነገርኩ ነው። እኔ ይኸውልህ ቤተሰብ የመመስረት እቅድ ነበረኝ፣ ልጅ የመውለድ እቅድ ነበረኝ። ያን እቅድ ለማሳካት ወዲያው ወደ ህይወት የመጣች እሷ እንዳገኘኋት ስለ ቤተሰቧ ስለ ምናምን ስለ ምናምን ምንም ደንታ አልነበረኝም። ጠይቄያታለሁ፣ የሉም ብላኛለች። Accept አደረኩት። በቃ አብረን መኖር ጀመርን፣ ተጋባን። እኔ ህይወትን መሰረታለን ብዬ በቃ ልጆች እንወልዳለን ብዬ ብቻ ነበር ማስበው። ከዛ ውጭ ያለውን ነገር ስለምንም ነገር አላውቅም።
ምክንያቱም ይኸውልህ እቺን ግለሰብ እኔ ሳገኛት ጫካ ውስጥ ነው ያገኘኋት። አይምሯ እንደዚህ ሆኖ ጤነኛ አይደለችም ማለት በጣም
የት ነበርክ እስካሁን?
ማን ነው የሆነ ሰው አንድ ሴት እንደ እንትን እንደምትላት ነበር ማውቀው።
ይሄን ያህል
እኔ እንደዚህ መሆኗን ባቅ እኔ ቢያንስ አማኑኤል አስገብቼ የሆነ ነገር እንድትሆን ማድረግ እችል ነበር እኮ።
ሰላም ማነች?
የት ነበርክ? የት ነበርክ?
ማነች?
እስካሁን ማን ጋር ነበርክ?
አለሁ እኮ አለሁ፣ አለሁ ሰላም፣ አለሁ፣ አለሁ።
እኔ የት ነበርክ? እሺ ልጄሳ ልጄ ልጄ ልጃችን ሁለቱ ልጃችን የት አሉ?
የምን ልጅ? ወይኔ። ይኸውልህ አሁንም እኮ አልተሻላትም። ማይሆን ነገር ነው።
ተሽሎኛል። ልጃችን የት አሉ? ሀና አንተ ጋር ነው ብላኛለች። የት አሉ ልጆቻችን?
ማነች ሀና? ሀና ማነች? ማነች ሀና? ሀና ማነች?
እህቴ እህቴ።
እንዴ ያልነገርሽኝ እህቴ። ስለዚህ የትኛዋ እህትሽ ነች ሀና?
እህቴ የኔ እህት። ልጆቹ አንተ ጋር ናቸው፣ ያድጋሉ እነሱ ጋር።
በቃ ዋሽታሻለች።
አንድ ልጆቹ ገሏቸዋል ብላኛለች።
እኔ ጋር ምንም ልጅ የለም።
ልጆቹን ገለሃቸዋል?
እኔ ማንንም ማንንም
ገለሃቸዋል? ልጆቹ ቆይ ልጆቹ የት አሉ?
ቆይ ተረጋጉ። ቆይ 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 ተረጋጊ ተረጋጊ
ገደልካቸው?
ሰላም፣ እኔ እኔ ምንም ማንንም
እውነት ነው ገደልካቸው?
ተረጋጊ።
አልገደልኩም።
ቆይ
ስለምን ልጅ ነው የምታወሪው እንዴ?
ልጆችን ገደልካቸው?
ተረጋጊ። ቆይ ቆይ ሰላም ተረጋጊ።
እኔ
ቆይ አይዞሽ።
ማነች ሀና? ቆይ ማነች? ስለምንድን ነው እየተወራ ያለው?
ሀና ማለት እህቷ ነች።
አልገባኝም። እንዴ እንዴት አልነገርሽ?
ቆይ ለማን ነው ያስረከብካት?
ምን ብዬ ልጠይቅሽ አሁን?
ለማን ነው ያስረከብካት እሷን?
በቃ እኔ ሐኪም ቤት ነው ትቻት ሄድኩት። ላይ አልፈልግም አለችኝ።
እንዴት ቆይ ሐኪም ቤት ማለት ሚስት ነች አይደለ?
የሚያስፈልገውን ብር ሰጠው።
መንገድ ላይ አግኝታት ወይ ሰው ኖራት አይደለም ቤተሰብ የላትም ብለህ የምታምን ከሆነ እንዴት ጥላት ሐኪም ቤት ትሄዳለህ አንተ?
በቃ በሰዓቱ ታስራ ነበረ። ሐኪሞች ያስሯታል። እነሱ ነው ትንሽ ልትረዳቸው የምትችለው። እኔን ስታይ በጣም ነው እንትን የምትለው። እኔ በቃ እንዳትመጣ ተባልኩኝ። ማድረግ የምችለው ብር መስጠት ነው። ብር በቃ የሚደረገው ነገር እንዲደረግ ብር ሰጠው።
እሺ
ከዛ በኋላ በቃ ዓይንህን ላይ አልፈልግም ስላለችኝ እንዴት ብዬ ልሂድ? እኔን ስታይ ድጋሚ እየታመመች መጣች። እየታመመች ስለሆነ ዶክተሩ አንተ እንዳትመጣ አለኝ። ከዛ በኋላ አንዴ check ለማድረግ ሞክሬያለሁ። አንድ ሴት ልጅ እንደምትመጣ ነግሮኝ ነበረ። በቃ ሌላ ምንም አውቀው ነገር የለም ከዛ ውጭ።
አሁን ልጄን ስጠኝ፣
እሺ
እኮ ታዲያ አንድ ሴት ሰው ነገረ እንጂ አንተ አላጣራም።
ልጄን ስጠኝ፣ ልጄን ይዘና፣ ልጄን ይዘና፣
እሺ
ቆይ ተረጋጊ። እሺ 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 ያመጣል።
ልጄን አምጣ፣ ልጄን አምጣ፣
ተይው እሺ
እሺ እሺ ሰላም አመጣታለሁ።
ልጄን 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 እኔ ልጄን ነው የምፈልገው።
እሺ እሺ
ና ና፣ ልጄን አምጣ፣ ና ና፣ ልጄን አምጣ፣
እሺ ይመጣል። እሺ ቆይ ተረጋጊ ተረጋጊ።
እሺ
ልጄን አምጣ፣ ዛሬ ልጄን አምጣ፣ ልጄን አምጣ፣
እሺ ቆይ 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 ሰላም
ሰላምዬ እሺ እሺ
ልጄን አምጣ፣ ልጄን አምጣ፣ ልቀቀኝ፣ ልጄን ልጄን አምጣ፣ ልጄን ይዞ ይምጣ፣ ልጄን
ቆይ ሰላም እሺ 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 ይሰጥሻል። እሺ እሺ ተረጋጊ ተረጋጊ እሺ ተረጋጊ።
እኔ ምን እየተዛባ ነው?
ይዞ ና፣ ጣሱ አንተ ደግሞ ልጄን ይዘህ ና፣ ልጄን ይዘህ ና፣
እኔ ብሄድ ነው የሚሻለው። እኔ እኮ ብወጣ ነው የሚሻለኝ።
ሰላም
ብሄድ
ልጄን አምጣ፣ ልጄን እገልሃለሁ፣ ልጄን አምጣ፣
ሰላም ሰላም ቆይ ሰላም ቆይ ሰላም ቆይ ቆይ ተረጋጊ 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 እሺ ተረጋጊ ተረጋጊ ሰላም ተረጋጊ ተረጋጊ ተረጋጊ
ልጄን አምጣ፣ ልጄን ይዘህ ና፣ ልጄን ልጄን ልጄን
እኮ ተረጋጊ። ቆይ ሰላም ተረጋጊ፣ ራስሽን አረጋጊ። አይዞሽ አይዞሽ ተረጋጊ።
ልጄን ነው እኔ ልጄን ነው አሁን የምፈልገው።
እሺ እሺ እኮ ተረጋጊ ሰላም ተረጋጊ።
ልጄን ይዛችሁ ነው ልጄን።
በእንደዚህ አይደለም፣ ተረጋጊ። እሺ አይዞሽ አይዞሽ ተረጋጊ። አይምጣ ድጋሚ ይውጣ በዛው
እኔ አይ ይምጣ ይምጣ። እኔ እሱን እፈልገዋለሁ።
እና በሉት
እኔ እሱን እፈልገዋለሁ። እኔ እሱን እወደዋለሁ።
እኮ አይዞሽ። አሁን እንትን አትበይ እሺ። አሁን ብዙ ነገር እየጠየቅኩት ስለሆነ አንቺም አታስጨንቂ እና በሉት። አይዞሽ ተረጋጊ ኤፍሬም፣
እባክህ አሁንም ጉዳት ልታደርስብኝ ትችላለች። እኔ እኮ ይሄን ጥላቻ ነው ይኸውልህ ድጋሚ
እኔ
ተረጋጋ
ያስነሳሁባት።
እኮ እወድሃለሁ።
ተረጋጋ ተረጋጋ።
እኔ እኮ ልጄን ያልኩት እኔ ልጄን ያልኩት ልጄን ያልኩት።
እሺ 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 ሰላም እሺ እሺ
ቁጭ በል፣ ችግር የለውም ችግር የለውም። ቁጭ በል። እኔ ልጄን አምጣ ነው ያልኩህ።
እሺ እሺ
እኔ ቁጭ በል።
እሺ ሰላም እሺ።
ይኸውላችሁ ተረጋጉ። ይኸውልህ ኤፍሬም ቆይ ይሄ ማለት ይሄ ስለ ልጅ የከነከናት ያለው ነገር ምንድን ነው?
በዚህ ሁኔታ እንዴት ነው የምንቀጥለው? እኔ እየገባ እኔ ምንም አውቀው
በጣም ልጅ እያለች ነው። በጣም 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 ከመጀመሪያም ጀምሮ ልጅ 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 እያለች ነው። ምንድን ነው
አትሂድ ና።
አሁን በዚህ ሁኔታ እንዴት ነው እሺ የምንቀጥለው? እኔ ስለምንም ምንም አውቀው ነገር የለም። ስለምን ልጅ ነው እያወራች ያለችው? እኔ እህቷ ምን ትንገራት? እህቷ ራሱ ስለመኖሯ ማላቃት እህት ነው አሁን እየተወራ ያለው። እሺ ሰላም እሺ እሺ እሺ
እኮ ስለ ምንድን ነው ልጅ እያለች ያለችው? ልጆቼን አምጣ ልጆቼን አምጣ ከመጀመሪያም ጀምሮ ልጅ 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 እያለች ነው ያለችው።
እኔ እኮ አንተም እንድትሄድ አልፈልግም እኮ እኔ አንተንም እወድሃለሁ።
እሺ አልሄድም አልሄድም።
አንተንም እኔ እንድትሄድብኝ አልፈልግም።
እሺ እሺ ሰላም አልሄድም አልሄድም።
ግን ደግሞ ልጆቻችንም አብረው ይኖራሉ። ልጆቻችንን አምጣና አብረን እንኖራለን።
እሺ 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 እኔ ይሄ ነገር አሁን
ለምንድን ነው ስለ ልጅ እያነሳች ያለችው?
እኔ ምንም የማውቀው ነገር የለም። ስለምን ልጅ ነው? ምናልባትም እንትን የምትሉ ከሆነ እህቷን ለምን አትጠይቋት? የምታውቀው እኔ እኮ ከዛ እንደነገርኩህ ነው። በቃ የዛኔ እንትን ያልን ተለያየን። ከዛ በኋላ ይኸውልህ ማድረግ የምችለውን ነገር በዶክተሩ በኩል እያረኩኝ ነበረ። ከዛ በኋላ ምንም ስለሷ የማውቀው ነገር የለም። በቃ ልጅ ስለምን ልጅ እንደምታወራ ምን የማውቀው ነገር የለም።
ቆይ ተረጋጊ፣ ቆይ ቆይ ሰላም ተረጋጊ፣ ቆይ ተረጋጊ።
እሺ፣ ይኸው አንድ እጄ ይኸው ይኸው እሺ አለው አለው አለው።
አትሄድ ነው። እኔ እንድትሄድ እኮ አይደለም፣ እኔ እንድትሄድ አይደለም።
እሺ እሺ አለው።
ይኸውልህ እኔ አሁን ብዙ ነገሮች አሉኝ ጥያቄዎች ለአንተ
እኔ
እሺ
የሰማኋቸው ብዙ መረጃዎች አሉ። እዛ ጫካ ውስጥ እንደምትመላለሱ ነግራኛለች። ከእሷም ብቻ ሳይሆን ከሌላም ሰው ብዙ መረጃዎች ሰብስቤያለሁ።
እኔ እኮ ስለምን ጫካ እያወራችሁ ምናልባት walk አድርገን ሊሆን ይችላል እዛ ወይ maybe አንድ ሁለት ጊዜ ተቀምጠን ሊሆን ይችላል እንጂ ስለምን ጫካ ነው የምታወራው?
የሆነ ጫካ ውስጥ እዛ በጣም ብዙ ሰዓት እንደምታሳልፉ ብዙ ሰዓት እንደምታሳልፉ ብዙ ብዙ ነገሮች እንደምታደርጉ እዛ ጫካ ውስጥ ተነግሮኛል። ምንድን ነው እዛ ጫካ ውስጥ የምታደርጉት?
ምናልባት ይኸውልህ walk የምናደርግበት አንዳንዴ የምንቀመጥበት የምናወራበት ጫካ ሊኖር ይችላል እንጂ ስለምን በቃ ሊሆን የሚችለው የምንገናኝበት ጫካ ነው ሊሆን የሚችለው፣ ሌላ ነገር የለውም።
እኮ ታዲያ እዛ ጫካ ውስጥ የተለየ ነገር ሳይኖር፣ የተለየ ነገር እንትን ሳይል እቺ ግለሰብ ምንድን ነው እዛ ጫካ ውስጥ፣ ያ ጫካ ውስጥ እኮ ነው የምትውለው፣ ጫካ ውስጥ ነው። ጠዋት እህቷ አምጥታ ታስቀምጣታለች፣ ማታ ደግሞ መልሳ ይዛ ትመጣለች።
ሲጀመር እህቷ እንዴት ነው ጫካ የምትወስዳት? ከቤት ለምን እንድትወጣ ታደርጋለች እንዴ? ብጠፋሽስ? እሺ በዛ
አስቸግራለች። ይኸውልህ በጣም የአእምሮ እክል ነው ያጋጠማት እና እህቷም ብዙ ብዙ ነገሮች ውስጥ ስቃይ ውስጥ እየገባች ስለሆነ ይዛት ወደ ቤት የምትመጣው ማታ ነው። ማታ ይዛት ትመጣለች፣ እዚህ ታድራለች። ከዛ በኋላ ጠዋት ላይ እዛ ጫካ ውስጥ ይዛት ትሄዳለች። ስንት እንስሳ ስንት ነገር ባለበት እንዴ! ቆይ ማለት እኔ ግራ የገባኝ ነገር አንተ ራሱ እንዴት ችላ ልትላት ቻልክ? መጀመሪያ ሚስት ነበረች፣ ካገባሃት በኋላ የአእምሮ ህመምተኛ እንደሆነች ስታውቅ ነው ጥለሃት ሄድከው?
በቃ ይኸውልህ እንደነገርኩ ነው። እኔ ይኸውልህ ዓይንህን ላይ አልፈልግም አለችኝ። እኔ ስሄድ ህመሟን ማበስባት መሰለኝ። ምናልባት እኔን ስታየኝ ካላየችኝ ህመሟ ይታገስላት ከሆነ ብዬ የምችለው ነገር ብር ሰጥቶ ለዶክተሮቹም በደንብ ጥሩ ሕክምና እንድታገኝ ማድረግ ነው። ያንን ነገር አረኩኝ። ከዛ በኋላ አራኩኝ። በቃ ከዛ በኋላ ስለ እሷ የሰማሁት information እንደነገርኩ የከፈልኩት ዶክተር ነበር። እሱ ዶክተር አንድ እህቷ አለች፣ በቃ ስለ አንድ ሴት አለች ነው ያለኝ። እንደውም እህት አሁን እህቷ እንደሆነች ራሱ እኮ እንትን አልከኝ። አንድ ሴት አለች የምትመጣ የምትንከባከባት አለች። ስለዚህ አንተ አታስብ አለኝ። በቃ ሀሳቤን ተውኩት፣ መጨነቄን ተውኩት፣ ወደ ሌላ ህይወት ገባሁ እኔ። ምክንያቱም እኔ ህይወት መመስረት ፈልጋለሁ፣ እንደነገርኩ ልጅ እንዲኖረኝ ፈልጋለሁ። የቤተሰብ ጫና አለብኝ በዚህ ዙሪያ።
የቤተሰብ ጫና ማለት እንዴ ሀብት አለ፣ ንብረት አለ፣ ብዙ የምታስተዳድራቸው ድርጅቶች አሉ፣ ፋብሪካ አለ።
እኮ ያንን የሚወርስልህ እኮ ልጅ ያስፈልጋል አይደል እንዴ?
ምንድን ነው ጫናው?
እናቴም እኮ የዘመናት ጭቅጭቋ የሆነው ይሄ ነው። በቃ የሚወርስልህ ልጅ ልጅ እሺ ልጆች
ልጄስ ልጄስ ልጄ ልጄ
እስኪ ሀና ጋር ደውሉላት ትምጣ።
ይመጣሉ።
ልጄስ
እኮ ታዲያ ልጅ የምትለው ነገር እሷ ልጅ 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 እያለች ነው። ይሄ ነገር ታዲያ ምንድን ነው ከአንተ ልጅ ፍላጎት ጋር የሚያገናኘው?
እኔ ምንም ማውቀው ነገር የለም። ምናልባት ከህመሙ ጋር ተያይዞ የመጣ ችግር ሊሆን ይችላል እንጂ እኔ ስለ ልጅ ስለ ምናምን የሚባል ነገር ምንም ማውቀው ነገር የለም። ወይ ምናልባት ከኔ በኋላ ከሌላ ሰው ጋር ግንኙነት ኖሯት ልጅ አፍርታ አላውቅም። እኔ ምንም ማውቀው ነገር የለም።
ልጄ ልጄ የኔና ያንተ ልጄ ነው።
እሺ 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 እሺ።
ያንተ ልጅ ልጄ ልጄስ ልጄ ልጄስ
ምነው እንደ አፏ ባረገውና ልጅ በኖረኝ።
እና ታዲያ ጥሎ መሄድ ነው ታዲያ መፍትሄው ብለህ ያሰብከው?
ልጄ
የዛን ሰዓት ብሩ ምኑ ካለ የተሻለ ሕክምና እንድታገኝ አታደርግም ነበረ?
ማድረግ የምችለውን እኮ በአቅሜ ሁሉ አድርጌያለሁ።
ምክንያቱን አታውቁም።
እኔ እኮ ብትድንልኝ እኮ በሰዓቱ ላይ ነበር ጥቅሙ አይደል እንዴ?
ሆስፒታል እኮ ነው ጥለሃት የወጣኸው።
እኮ እኔን ስታየኝ በቃ ድጋሚ እያገረሸባት ነው። እኔን ስታየኝ እያመማት ነበር በሰዓቱ።
የበሽታዋ መንስኤ አንተ እንደሆንክ እንዴት ልታውቅ ትችላለህ? በምን አወቅ?
እኔ ህመሟ በእኔ ምክንያት ነው እኮ አላልኩም፣ ግን በቃ በሰዓቱ በታመመች ሰዓት እኔን ስታየኝ በጣም ነው እንትን የምትለው። ዓይንህን ላይ አልፈልግም ነው ከዚህ ራቅ ነው የምትለኝ። ወይኔ ወይኔ ኤፍሬም፣ አሁን እሺ ይኸውልህ ነገሮች ይጣሩና አሁን ከዚህ ሁኔታ መውጣበትን ነገር እንትን ብትለኝ ነው የሚሻለኝ። እኔ ምንም
ወዴት ነው የምትወጣው ከዚህ ሁኔታ ማለት እንዴ?
አሁን ሌላ ድጋሚ ሌላ ጭንቀት ውስጥ እየከተትከኝ ነው ያለው ታውቀዋለህ አይደል?
ያበደችበትን ምክንያት ታውቃለህ አይደለ?
እኔ ምንም አውቀው ነገር የለም። እህቴ ነች እንደነገርኩ፣ እሱን ነገር ማጣራት አልቻልኩም በሰዓቱ። አሁን የኔ ያለብኝ depression ድጋሚ እዛ ውስጥ እንድገባ ነው እያረከኝ ያለው። ብዙ ነገር ማጣራት እንዳለ
ቆይ ስለ ራስህ ብቻ ለምንድን ነው እያሰብክ ያለው? የእሷ ህይወት አያሳስብም?
ይኸውልህ ነገሮችን ለማጣራትም ምንም ነገር ለመፈጸም እኮ እኔ መረጋጋት አለብኝ አይደል እንዴ?
እህትህ ብትሆንስ? ቆይ ቆይ እህትህ ብትሆንስ? ሌላ ሰው እንደዚህ አድርጓት ቢሆንስ? እህትህ እንደዚህ ነው የሚሰማህ?
ይኸውልህ ለሁሉም ነገር እኔ መረጋጋት አለብኝ አይደል? እኔ ጤና መሆን አለብኝ።
መረጋጋት አለብህ። ይኸውልህ ኤፍሬም፣ እቺ ግለሰብ የታመመችው ከአንተ ጋር ከሆነች በኋላ ነው። አንተ ጋር በተፈጠረው ነገር ነው አይደል? ባለፈው እንደሰማ ነው በእንደዛ ነው በቃ።
በቃ እህቴ ነች እኮ የዚህ ሁሉ መሰረት እህቴ ነች። እኔ አሁን ምን አድርግ ነው የምትለኝ? እኔ አውቄ እንድታብድ አላረኳትም አይደል እንዴ? እኔ እኮ የእሷ ማበድ እኮ ለእኔ ራሱ እኮ መጥፎ ነገር ነው አይደል እንዴ? ይሄን እኮ አሁን አይደለም አሁን
መጥፎ ነገር ቢሆንም እሷን ከዚህ ነገር ውስጥ ማስወጣት ይቀላል ወይስ
እኮ የቻልኩትን ነገር እኮ አድርጌያለሁ። ከዚህ በላይ ምን ላድርግ? የቻልኩትን ነገር አድርጌያለሁ። በቃ በሰዓቱ ወይኔ ልጅ
ልጄ ልጄስ ልጄ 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 ልጄስ
እባክህ በቃ እኔ አሁን እየጨነቀኝ ነው ያለው። እህቷ የምትመጣ ከሆነም ያለች ያልካት እህቷ ትምጣና የምታረጋጋት ከሆነም እሷ ታረጋጋት። እኔ አሁን ከዚህ ብወጣ ነው የሚሻለኝ።
ወዴት ነው የምትወጣው?
የት ነው የምትሄደው? የት ነው? አትሄድም፣
ለምንድን ነው መውጣት
አልሄድም አለው
አትሄድም።
እየፈለክ ያለው?
እየጨነቀኝ ነው። ምክንያቱም
ጤነኛ ስላልሆነች አፍረባት ነው? ተጠይፋት ነው?
እኔ አንተ ስለምንድን ነው ይሄን ያህል ክፉ አድርገህ ለምንድን ነው የምታስበኝ? እኔ እንዲህ አይነት መጥፎ ሰው አይደለሁም እኮ ነው። እሺ እሺ፣ ሰላም። እሺ፣ አልሄድም አለው ሰላም አለው። እሺ ይዣቸው እመጣለሁ ወይም ይዣቸው ልምጣ፣ ልሂድ።
ልጄስ አይ አይ አትሄድም፣ አትሄድም፣ አትሄድም።
ይዣቸው ልምጣ።
የትም ልጄን
እሺ፣ እንዴት ነው የምንቀጥለው በዚህ ሁኔታ?
ይኸውልህ የመቀጠል ያለመቀጠል ጉዳይ አለ። እቺ ልጅ የአእምሮ ህመምተኛ ሆና እንዴት ነው አንተ ለመውጣት ልውጣ ልውጣ እያልከኝ ያለው?
አሁንም ቢሆን እኮ ሐኪም ቤት ይዣት ልሂድ ከፈለጋ እኔ ይኸውልህ ማድረግ የምችለውን ነገር ሁሉ አሁንም ማድረግ እችላለሁ። ግን አሁን ይኸውልህ ምናልባት የአእምሮ እክል ነው ያለባት፣ ምናልባት ጉዳት ልታደርስብኝም ትችላለች እኮ።
እንዴት ጉዳት እንዴ? ይኸው በሰላም እያወራ ነው እኮ። እኔም ከእኔም ጋር ስንት ቀን
አላየህም እንዴ ቅድም እንዴት እንደሆነች? የሆነ ሰዓት ላይ ሊቀይራት ይችላል። እኔ ምንም አውቀው ነገር የለም።
እኔ እወድካለሁ እኮ፣ እኔ አንተን ነው የምወደው። ልጄን ግን እንድታመጣልኝ እፈልጋለሁ ነው ያልኩት።
እሺ አመጣለሁ። እሺ
ልጄን ያመጣልኝ።
ይሰጥሻል።
ልሂድ አሁን ላምጣ፣ አሁን ላምጣ።
አትሄድም።
እባክህ እህቷ የምትመጣ ከሆነ እህቷ ትምጣ። እንዲደወልላት የምታደርግ ከሆነም እህቷ ትምጣና ነገሮች ይስተካከሉ እንጂ በዚህ ሁኔታ እንዴት ነው የምቆየው? እኔ አሁን ሌላ ህመም ውስጥ እየገባሁ
ቆይ ለምንድን ነው ሐኪም ቤት ጥላት ሄድከው? ማለት ሰው ነች። ከሰውነትም በላይ ደግሞ ረጅም ጊዜ ባይሆንም ፍቅረኛ ነበረች፣ ሚስት ነበረች አይደል? ተጋብታል። እንዴት ማለት እንዴት እዛ ላይ አስችሎ እንዴት ሌላ ሚስት ራሱ እኔ ግራ ነው የገባኝ።
አንተ ለምንድን ነው ግን የማይሆን ነገር ውስጥ አይተኸኝ የለ እንዴ? የት እንደነበርኩኝ አይደል እንዴ? ከጎዳና እንዴ እኔ ምን እንዴ?
እሱንማ ምክንያትህን ነገርከኝ እኮ አይደል? የዛን ሰዓትማ ተነጋግረን እኮ ሁሉም ነገር አምኜህ ነው።
እኔ እኮ ለልጅ ብዬ ነው እንጂ ይሄ ሁሉ ነገር ማድረገው። እኔ እኮ ትልቅ ባለ ሀብት ነኝ፣ ሀገር ያወቀኝ ባለ ሀብት ነኝ። ስለምንድን ነው እያወራ ያለው? እኔ
ስለምን ልጅ የልጅ ማለት አልገባኝም።
በቃ እኮ already አሁን እሷን ይኸውልህ መርዳት በምችለው መልኩ ልረዳት ሞክሬያለሁ፣ ጥሬያለሁ እያልኩ ነው። አሁን እኮ አንተ ጥፋተኛ ልታደርገኝ እየሞከርክ ነው። ምንም እየገባኝ አይደለም።
ጥፋትማ አንድ ቦታ ላይ ጥለሃት ሄድክ። እሷ
በቃ ማድረግ የምችለው ያንን ነዋ። እሷ እንድትጎዳ እኔን ካየችኝ እያበደች ነው። እኔን ካየችኝ ጤናዋን ድጋሚ over እየሆነ ነው አይደል እንዴ? ያን ነገር እንዲሆን ደግሞ እኔን ማየት አትፈልግም። ስለዚህ ከዶክተሩን አማከርኩት። ዶክተሩ ደግሞ አንተን ማየት አትፈልግም። ስለዚህ አንተም ማድረግ የምትችለው በገንዘብ ነው መርዳት የምትችለው። ገንዘቤን ማድረገው እኔ እኮ ስንትና ስንት ገንዘቤን እኮ ነው ፎጭ አድርጌ እንድትታከም እንትን ያልኩት አይደል እንዴ? ለምንድን ነው ውለታ ቢስ አድርገህ ምንም እንትን አላልካትም ምናምን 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 እንትን አሁን ማይሆን ነገር ውስጥ እያስገባኝ ነው እባክህ። ስለዚህ በቃ ተወኝ። አሁን ብትችል አሁን ከዚህ የምወጣበትን ሁኔታ ብቻ አመቻችልኝ። አሁን ማድረግ የምችለውን ነገር በውጭ ሆኜ ባደርግ ነው የሚሻለኝ። እኔ አሁን ይሄን ስቃይ ማየት አልፈልግም። ያለብኝ depression ይበቃኛል። እኔ አሁን እንዴ
ይኸውልህ ትሰማኛለህ? ይሄ የልጅቷ ህይወት ነው። ልጅቷ ነገ አንድ ነገር ብትሆን፣ ልጅቷ የሆነ ነገር ቢያጋጥማት ነገ ይገባሃል አይደለ?
እኮ ትታከም፣ አሁንም ትታከም።
አንተ ነህ የምትጠየቀው።
ይኸውልህ እኔን ስታይ አሁንም ይኸውልህ እያገረሸባት ነው።
ትታከም ያን ያላሳከምካት አሁን ምን ልታደርግ? አሁን እኔ እኮ ነኝ ያገናኘው እንጂ እኮ ረስታታል እኮ already። ይቺ ልጅ ረስተህ ሌላ ሚስት አገባ። ከዛ ምናልባት የመጀመሪያ ሚስትም ልትሆን ትችላለች እኮ አይደል እንዴ?
ሰላምን ታገኛለህ ብለህ እኮ ማይሆን ቦታ ነው ይዘኸኝ የመጣኸው።
ልጄን
የማይሆን ቦታ ማለት okay፣ ማግኘት አትፈልግም ነበር እሷን።
በቃ ይኸው እየባሰባት አይደል እንደምታየው። እንዴት
ምንድን ነው የሚብስባት? ቆይ ልጄስ ለምንድን ነው እያለች ያለችው? ይህን ጥያቄ በጣም ደጋግማ ልጄስ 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 እያለች ነው።
እኔ ምንም የማውቀው ነገር የለም። እኔ ይኸውልህ እህቷን መጠየቅ ትችላለህ። ስለዚህ ነገር ምንም የማውቀው ነገር የለም።
ይኸውልህ ስማኝ፣ ይገባሃል?
ሰላም ላምጣቸው ልጆቹን ላምጣቸው።
እህቷን
አትሄድም።
እሺ እሺ፣ አልሄድም። እሺ እሺ።
በዛ ላይ እዛ ጫካ ውስጥ እኔ አሁን በጣም ብዙ ጥያቄዎች ያሉኝ አንተ ጋር የሚያተኩሩት አንደኛ ከዛ ጫካ ጋር የተገናኘ ብዙ ጉዳዮች ከአንተ መረጃ ፈልጋለሁ።
በቃ እኔ ጫካ ስለምወድ ነው። የዛኔ የሚያገኘኸኝ እኮ ጫካ ነው አይደል እንዴ? ዛሬ የሚያገኘኸኝ ጫካ ነው አይደል እንዴ? ሰላም ሰላም፣ ላምጣቸው፣ ልጆቹን ላምጣቸው፣ ልሂድና ላምጣቸው።
አትሄድም፣ አትሄድም፣ አትሄድም። አስመጣ።
እባክህ አሁን እንዴት ነው መውጣት የምችለው?
አስመጣ አንተ።
እንዴት ነው ከዚህ ቤት?
ይኸውልህ እኔ ከዚህ ቤት መቼም አልለቅም። ምክንያቱም እቺ ልጅ አንደኛ ሰላሟ መመለስ አለበት። ማን ነው?
በር።
እስኪ ክፈቱት። ማን ነው?
እሺ
ማን ነው?
ልጄ መጣ።
እሺ፣ ይመጣል ይመጣል ልጅሽ።
ማን ነው? ክፈት እስኪ አስገባ። ሀና
እህቴ እህቴ ነች። እህቴ።
ምን ትሰራለህ ደግሞ እዚህ?
ምን ማለት ነው? አንቺ ራሱ እዚህ ምን ትሰሪያለሽ?
ምን ፈልገህ ነው የመጣው?
አልገባኝም።
እህቴ ናት እሷ።
ምን ፈልገህ ነው የመጣው?
አንቺ ምን ትሰሪያለሽ ራሱ እዚህ ቤት?
ቆይ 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 አልገባኝም።
የማን ቤት?
ምንድን ነው ከአንተ ጋር ነው የመጣው?
ስለማለት ነው እያወራችሁ ያላችሁት?
ማነች እሷ?
ምንድን ነው? ለምንድን ነው የመጣብኝ ቤቴ? ምንድን ነው ሰውዬ ችግር?
አንቺ እዚህ ምን ትሰሪያለሽ?
ለምንድን ነው የምትከታተለኝ? በቃ እንዴ?
ማንን የተከታተል? እኔ ማንንም አንተን ምን አይነት ቤት ለምንድን ነው እዚህ ያመጣኸኝ?
ለምንድን ነው የመጣኸው?
ኤፍሬም ኤፍሬም ነው እሱ ኤፍሬም።
እባክሽ።
ትተዋወቃላችሁ እንዴ?
እንዴ ቆይ አልገባኝም።
እሱን አታውቂውም። እሺ ለምንድን ነው ያመጣችሁት ይሄን ሰውዬ?
ማነው? ቆይ ማን ነው?
ይሄ ተመስገን አይደል እንዴ? ምን አይነት ጥያቄ ነው?
ተመስገን ማለት አልገባኝም።
ምንድን ነው ያልገባህ?
ተረጋጋ ነው ተረጋጋ ነው።
አይደለም እኔ ልጆቹን ላምጣ።
ኤፍሬም አይደለም። ያየሽው ሰው ሁሉ ኤፍሬም አይምሰልሽ። አንቺ ደግሞ ምን ሊሰራ ነው የመጣው?
ቆይ ቆይ ሀና አልገባኝም። ማነች እሷ? ንገረኝ። ማነች? ማነች እሷ? ንገረኝ።
ጭራሽ ቤት የመጣልኝ።
አንቺ እዚህ ምን ትሰሪያለሽ?
ቆይ ተረጋጊ ሀና ተረጋጊ።
ቀጥ ብሎ መጥቶ ምን ትሰሪያለሽ ይለኛል።
ማነው? እሺ ማን ነው? አስረጅ። ማን ነው?
ምንነቱን ነው የምነግርህ።
ማን ነው ይሄ ግለሰብ ማን ነው እያልኩሽ ነው። ስሙ ማን ነው?
እባክህ አሁን እኔ ከዚህ ቤት ምክንያቱም ብዙ የሚበላሹ ነገሮች አሉ።
ስሙን
እኔ ከዚህ ቤት ይሻላል።
የኔ ነው የኔ ነው። እናትሄድ አይሄድም። እናትነኪው።
አንቺ አርፈሽ ቁጭ በይ።
አያገባሽም። እንዳትነኪው፣ እገልሻለሁ ከፈለግሽ አትነኪው። የኔ ነው
ተረጋጉ።
ምን እየሆንሽ ነው?
ኤፍሬም የኔ ነው።
ሰላም
ቆይ ተረጋጉ።
እንዴት ነው የምረጋጋው? ምንም አይሳስ ምን ትሰሪያለሽ? እሱ ጋር ነይ ወደዚህ።
እንዳትነኪው፣ ባሌ ነው። አትንኪው፣ አትንኪው። አንቺ ነሽ አታባሪው።
ተረጋጊ ሰላም፣ ተረጋጊ፣ ተረጋጊ። ማን ነው? ምንሽ ነው? ከአንቺ ጋር ግንኙነት አለው ይሄ ግለሰብ?
ግንኙነት አለው ትለኛለህ
እስኪ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ተመስገን፣ እርግጠኛ ነሽ ስሙ ተመስገን ነው? ምናልባት ከሰው ጋር ተመሳስሎብሽ እንደሆነ።
ምንም ከሰው ጋር አልተመሳሰለብኝም እንዴ። የምን ከሰው ጋር መመሳሰል ነው?
ተመስገን አይደለም ኤፍሬም።
ይሄን ያህል ያመኛል እንዴ? እኔ
ስለምንድን ነው እያወራ ምንድን ነው
ተመስገን ማናት እሷ? መልስ።
የበራው ብር አልበቃ ብለው ነው የመጣኸው?
ስለምን ብር ነው የምታወሪው አንቺ?
ኧረ እባክህ
የምን ብር አልገባኝም።
አሁን ይኸውልሽ እዚህ የማይሆን ነገር አታውሪ። ማውራት ያለብንም ነገር ካለ እኔና አንቺ በውጭ እናወራለን።
ከአንተ ጋር ምንም ማውራው ነገር የለም።
የምን ብር ነው የበላው ብር ማለት አልገባኝም።
አልተሳካልሃ።
እንዴ አልገባኝም። ስለምን ብር ነው የምታወሪው?
የወሰደብኝ እያንዳንዱ ገንዘብ ነው።
ስለምን ገንዘብ ነው የምታወሪው ሴትዮ?
ከማን? ከሱ?
የምትፈልጊውን ገንዘብ ልሰጥሽ እችላለሁ። እኔም
እሱ ነው ከአንቺ ገንዘብ የወሰደው?
እሱን ከመውሰድ በፊት ነበር።
ስለማን እያወራሽ እንደሆነ ታውቂያለሽ? በከተማው ስለሚታወቀው ስለ ሚሊዮነሩ ስለ ኤፍሬም ነው እያወራሽ ያለሽው። አሁንም ቢሆን ማለት ነው የምትፈልጊውን ነገር ልሰጥሽ የምችል ሰው ነኝ።
ቆይ የት ነው የምትተዋወቁት?
ባሌ ኤፍሬም ምንድን ነው የምትጮይበት?
ከመቼ ጀምሮ ነው ኤፍሬም እንኳን
ቆይ ስሚኝ፣ የት ነው የምትተዋወቁት? ንገረኝ እስኪ።
ድሮም እኮ ድሀ ትንሽ ሲያስጠጉት እኮ
ፍቅረኛ የነበረን ሰው እኮ ነው የት ነው የምትተዋወቁት የምትለው?
አንቺ እርግጠኛ ነሽ?
ማነው ፍቅረኛ? እሱ እኮ የኔ ፍቅረኛ ነው። ኤፍሬም እኮ ነው።
የአንቺ ፍቅረኛ
ሰላም ላይ ግቢ ሲጀመር አንቺ
ቆይ ተረጋጊ። እሷን ልጅቷም የተጨነቀች ነው።
እኮ እየተጨነቀች ስለሆነ ትግባ።
እኔ እኮ ላደርግሽ ነው እኮ፣ ሰው ላደርግሽ እኮ ነው የቀረብኩሽ። ስለምንድን ነው እያወራሽ ያለሽው? ጭራሽ
ይኸውላችሁ፣ ተረጋጉ፣ ተረጋጉ።
እንደዛ በነፃ ማስገልገል ምንድን ነው
ዝም በይ።
ተረጋጋ አንተም።
የምረጋጋው?
አንቺም ተረጋጊ።
እሱን ከማምጣት
ልጅቷን እያስጨነቀችው ነው ያላችሁት።
የማንም ድሀ እያመጣህብኝ እዚህ
ልጅቷን እያስጨነቃችኋት ነው።
እያሰደብከኝ ነው። ትሰማኛለህ አይደል?
ልንገርሽ፣ እኔ ድሀ ነሽ በደንብ።
ለምንድን ነው የምታሰድበኝ ሰውዬ?
ተረጋጊ።
እንዴት ነው የምረጋጋው?
ተረጋጉ።
ይሄን እኮ ይሄን ቤትም የገዛሽው ይሄን ይሄ ሁሉ ነገር የሆነው በእኔ ገንዘብ ይሆናል። ይሄን እኮ ያለፈልሽ በእኔ ገንዘብ ይሆናል። ጭራሽ መተሽ ፍቅረኛ ምናምን ምናምን ትያለሽ እንዴ?
ማን ስለሆንክ ነው አንተ እኔን የምታሳልፍልኝ?
አሁን
የወሰድከውን በመለስክ መጀመሪያ።
ሰላምህን ታገኛለህ ብለህ ሰላምህን እየነሳኸኝ ነው።
እኮ ይኸውላችሁ ተረጋጉ ባካችሁ። በቃ ልጅቷ የማይሆን ነገር ውስጥ እየገባች ነው። አታሳዝናችሁም?
እሷን ብቻ ሳይሆን አሁን እኔንም እያስገባኝ ነው።
አታሳዝንሽም እንዴ አንቺ?
ሰማ ሰውዬ።
እኮ ይኸውልሽ ስሚኝ፣ አሁን detail by detail እያንዳንዱን ነገር ስለሱ ንገሪኝ።
ምን ልንገር? ምን እንድነግርህ ነው ፈልገው?
የታውቂኝና ነው የምትነግሪኝ? ስለ እኔም የታባሽ ታውቂና ነው ለእሱ የምትነግሪው? ሲጀምር
ባላውቅህ እኔም በጣም እድለኛ ነበርኩ። እሺ
ጭራሽ አታውቂኝም፣ ልታውቂኝም አትችይም።
እባካችሁ ተረጋጉ። ልጅቷ ይኸውላችሁ፣ ሰላም ተረጋጊ፣ አይዞሽ፣ አይዞሽ፣ ተረጋጊ፣ እሺ፣ አይዞሽ፣ አይዞሽ።
እባክህ ብችል አሁን ከዚህ ቤት ብወጣ እኔ ደስ ይለኛል። እኔ ምንም አላደረኩም። ሰላም
ጭራሽ ልጄን አምጣልኝ፣ ልጄን ስጠኝ። አሁን በቃ ልጄን ስጠኝ።
እሺ ሰላም፣ እሺ።
አይዞሽ፣ ሰላም፣ አይዞሽ፣
እኔ እኮ ብወጣ ነው የሚሻለው ከዚህ ቤት። እባክህ አሁን ብሄድ ነው የሚሻለኝ።
አይዞሽ።
እኔ እባክህ ልሄድ ነው በቃ ምንም ማድረግ አልችልም።
ወዴት ነው ተረጋጋ ነው
ምክንያቱም መሄድ አለብኝ። አይደለም መሄድ አለብኝ። እኔ አሁን በዚህ ሁኔታ እንዴት ነው መቀጠል የምንችለው?
ሲጀመር አውቀህ ነው
ልጄን ይዘህ ና፣ ልጄን አምጣልኝ።
የኔ አልበቃ ብሎ እሷን እንደዚህ ያደረገው።
ልጅሽን አመጣለሁ። እሺ እሺ፣ ሰላም አመጣለሁ። እሺ እሺ፣ አመጣለሁ።
ተረጋጉና ቁጭ በሉ እባካችሁ።
እንዴት ነው የምረጋጋው?
ቆይ ሰላሜ ነይ፣ ነይ፣ ሰላሜ ነይ፣ ነይ፣ ከእኔ ጋር ነይ።
እባክህ ይኸውልህ አሁን እናቴን ጠብቀኛለች። ብሄድ ነው የሚሻለኝ።
አረጋጓት፣ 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 ትንሽ አረጋጓት፣ አረጋጓት። ቁጭ በይ፣ ቁጭ በይ። አሁን እያንዳንዷን ነገር ንገሩ፣ ሁሉንም ነገር ዝርዝር በዝርዝር እፈልጋለሁ።
ምንድን ነው የምነግርህ? እኔ ምንም ነገር ብቻ ምን እንደምታወራው እንኳን አላውቅም።
ይኸውልሽ ሀና።
ምንድን ነው የምታወራው አንቺ?
እቺ ግለሰብ ማለት የሰላም እህት ነች። ገባህ አይደለ? ይሄ ሰውዬ ኤፍሬም ይባላል።
የኔ አልበቃ ብሎ ነው በእህቴ ላይ የመጣው።
የአንቺ ምንሽ ነው ማይበቃኝ? እኔ ከአንቺ ምን ፈልጌ ነው ከአንቺ ማይበቃኝ? ሲጀመር ስለምንድን ነው እያወራሽ ያለሽው?
ሰምኛለሽ? ይሄ ሰውዬ ኤፍሬም ነው።
ኤፍሬም ማለት እሱ ነው።
ኤፍሬም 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 አትበለኝ። እኔ የማውቀው የሰውዬ ተመስገን እንደሆነ ብቻ ነው።
ስለምን ተመስገን ነው ወይ ተመሳስዬብሽ እንደሆነ
እኔ አልገባኝም።
ምንም አልተመሳሰልክብኝም። ዝም ብለህ እንዳላወቀ ለማስመሰል
ቆይ እንዴት ነው የምትተዋወቁት?
ምንም እንዳላወቀ ምናምን አይደለም።
እንዴት ነው የምትተዋወቁት? ንገሪኝ።
እኔ ይኸውልሽ፣ እሱ የሚያቀኛል ሀገር የሚያቀኝ ባለ ሀብት ነኝ። ስለምንድን ነው እያወራሽ ያለሽ?
እሱ አይመለከተኝም።
ይኸውልሽ፣ ብር መረዳት
ዛሬ እያመጣኸው ባለሀብትነት ሊሆን ይችላል።
ብር መረዳት ፈልገሽ ከሆነ ልረዳሽ እችላለሁ። እርዳኝ ብለሽ በግልጽ ለእሱ የሚሆን ንገሪው። የምችለውን ነገር በሙሉ አደርግልሻለሁ።
እኮ እኔ አላውቅም። እንኳን አንተን እርዳኝ ልልህ ማለት ነው። ዛሬ ተነስተህ ድንገት ባለሀብት ሆንኩ ምናምን አይነት ነገር
አሁን በቃ እሺ፣ ከዚህ ሴትዮ ገላግለኝ። አሁን ስለ ሰላም ከሆነ የሚቻለውን ነገር በሙሉ እኔ ማረገውን ነገር አደርጋለሁ። ከዚህ ሴትዮ ገላግለኝ። አሁን
አላልቃለች ያደረግከው አልበቃለህ።
አንቺ ምንም የምታውቂው ነገር የለም።
አሁን አንተማ ከሆንክ እኮ አላማ ምን እንደሆነ ይገባኛል።
ይኸውልሽ፣
ምንም የተለየ ነገር አያስፈልገውም።
ምንድን ነው ስለምን አላማ ነው የምታወሪው?
አውቀህ እንደዚህ እንዳረካ ግልጽ ነው። አንተማ ከሆንክ እኔም አልሳካልህ ብሎ ነው እንጂ
አውቀህ ማለት አልገባኝም።
አንቺ ሴት አሁን ማይሆን ነገር ውስጥ እያስገባሽኝ ያለሽ ማይሆን ነገር ውስጥ እያስገባሽኝ ያለሽ እየሰማሽኝ ነው አይደለ?
ምን ውስጥ ልገባ ነው?
ይኸውልሽ ስለኔም ምንም የምታውቂው ነገር የለም። አንዳችን የምታውቂው ነገር የለም።
አዎ ባውቅህማ ኖሮ ያን ሁሉ ነገር አልደረግም ነበረ።
ምን ተደረግሽ? ምን ተደረግሽ? ንገሪኝ።
ከዛ በላይ አሀ እንደ ሰው ልታሳብደኝ ነበር የፈለግከው፣ እኔንም እንደ እህቴ ልታሳብደኝ ነበር።
ቆይ አልገባኝም። ምንድን ነው እንዴ? እያንዳንዱ ነገር ንገሩኝ እያልኳችሁ ነው። ሰሙኛላችሁ? አይ የምትሉኝ ከሆነ አንቺም እህትሽ እንዳታገኝ ነው ማድረግሽ።
ፍቅረኛዬ ነበረ። እኔ ለነጋችን እያልኩ አብሬው እሰራለሁ።
ፍቅረኛሽ
መጨረሻ ላይ ግን እኔን ባሩ የሰራሁበትን አንድ አንድ እንኳን የሰው ልጅ ሲወጣ የሆነ ነገር ያስፈልገዋል ብሎ እንኳን ሳያስብ
አውቀሸዋል። ግን ኤፍሬም ነው። ኤፍሬም ማለት ዘይት ፋብሪካ ያለው ነው።
ተመስገን ነው፣ አይደለም።
እኔ ኤፍሬም ነኝ። ይኸውልሽ ስንት ፋብሪካዎች አሉኝ። ባለሀብት፣ እውቅ ባለሀብት እኔ ኤፍሬም ነኝ። ስለምን ተመስገን ነው እያወራሽ ያለሽው አንቺ ሴት?
እሺ እኔን ዋሽተህ ነበር የቀረብከኝ።
አንቺ ማነሽ ሲጀመር? አላቅሽም። እንደውም አላቅሽም። ጭራሽ ጭራሽ ነው አላቅሽ። እንደውም
ይኸውላችሁ እያንዳንዱን የምትሰሙኝ ነገር ከስሙኝ። በቃ እዚህ ጋር ቀልድ አይደለም፣ የሰው ህይወት ነው የያዝነው። እህትሽ ታውቂያለሽ ያለችበትን ሁኔታ። እዚህ ሰዓት ላይ እኔ የተለያየ ታሪክ እየነገራችሁኝ
የተለያየ ታሪክ የተለያየ ታሪክ አትበለኝ። እኔ ኤፍሬም ይሄ ይሁን
ኤፍሬም ነው እርግጠኛ
እኮ አንተ ነህ አሁን ኤፍሬም ያልከኝ እንጂ እኔ ተመስገን እንደሆነ እኮ ነው የማውቀው። እኔ እኮ እሱን ከ8 ዓመት በፊት አውቀዋለሁ
እኔ እኮ በአጠቃላይ እንደ ቤተሰብ ነው እንደ ያበዳችሁት። እኔ ግራ ገባኝ እኮ አንቺም ጤና የሆንሽ አይመስለኝም።
እኮ እንደ ቤተሰብ ነበር ልታሳብደን የፈለግከው አልተሳካልም።
ጤና አንቺም
ሁላችንም ልናብድ
ይኸውልሽ ያበደችበት ሌላ ምክንያት አለው። እህትሽ ያበደችበት ሌላ ምክንያት አለ።
ምንም ሌላ ምክንያት የለውም። አሁንማ ግልጽ ሆነልኝ እኮ።
ምኑ ነው ግልጽ የሆንልሽ? አንቺ ሴትዮ ያምሻል እንዴ?
እሷንስ እንዴት አድርገህ ነው ያሳበድካት?
በእናትህ ምን ውስጥ ነው
ቆይ እሱ እንዴት ነው እንዴ? አልገባኝም። እንዴት ነው እሱ አሳበዳት እያልሽ ያለሽው? ንገርኝ እስኪ በምን መልኩ ነው ሊያሳበዳት የሚችለው?
አስበው፣ እኔ ራሱ እኮ ጠንክሬ ባልቆም በዛ ሰዓት የማላብድበት ምንም አይነት ምክንያት አልነበረም።
አሁንም እኮ ጤነኛነትሽ እኮ በጣም አስጊ ነው። ስለማይሆን ሰው ስለማታውቂው ሰው ነው እያወራሽ ነው።
ምናልባት በአንተ ምክንያት ሊሆን እንደዚህ ምንም ስለማታውቂው ሰው አትበል አስሬ።
አይ ግን እኮ አይደለም መጀመሪያ ስታገኛት ጤነኛ ነበረች ይቺ ሴት ራሱ ምናልባት ተጋብቶብሽ ምናምን
ቆይ ለምንድን ነው ተመስገን ነው እያለች ያለችው?
ሴቱ ያምሻል እንዴ? ስለምን ተመስገን ነው እያወራሽ ያለሽው?
እኔ አያመኝም። ይኸውልህ ተመስገን በተመስገን ነው የምጠራህ። እኔ አሁንም በማውቀው ማለት ነው።
ይኸውልሽ ተሳስተሻል፣ በቃ ተሳስተሻል።
ለምንድን ነው ተመስገን ነህ እያለች ያለችው? ምክንያቷ ምንድን ነው?
እንዳልተሳሳትኩ ደግሞ አንተን በደንብ ታውቃለህ።
ይኸውልህ አንተ ብዙ የማታውቀው ነገር አለ። አንቺ ሴት በቃ ይኸውልሽ እንዲወጡ የማልፈልጋቸውም ብዙ ነገሮች
ምንድን ነው እንዲወጡ
ማለት
የምታውቂው ነገር አለ። ታውቂያለሽ አይደል? አሁን እዚህ ጋር የሚሆን ነገር አለ።
አልገባኝም። ስለምን?
ስለዚህ ይኸውልሽ በቃ አይደለም አሁን ይኸውልህ አንተም ብዙም እኛ የምንፈታውን ነገር
ስለምንድን ነው የምታውቂው ነገር?
እኮ የኔ አልበቃ ብሎ ነው ወይ በእህቴ ላይ የመጣው?
እኛ አንቺ ይኸውልሽ የሚፈታው ነገር በእኛ ዙሪያ ቢፈታ ይሻላል፣ ነግሬሻለሁ።
እኔም እኮ እሱን
ይሄ ነገር እንትን ካለ ምን ያህል መዘዝ እንደሚያመጣብሽ ታውቂያለሽ።
እሷ ምን አደረገች ታዲያ? እሷ ምን አደረገች?
ምን ያህል መዘዝ እንደሚያመጣብሽ ታውቂያለሽ አይደለ?
እሷ ምን አድርጋ ነው እንደዛ ያረካት?
እሷ እዚህ ውስጥ አታስገቢያት። እሷ እዚህ ውስጥ አትጨምሪያት። እሷ ሚስቴ ነበረች፣ ሚስቴ የነበረች ሴት ሰው ነች እሷ።
አንተ እኮ ነው የጨመርካት፣ እኔማ አይደለሁም።
እዚህ ነገር ውስጥ አትጨምሪያት። በቃ
ይኸውልህ አሁን ኦ No, no, ካሜራ የሚጠፋ ነገር የለም።
በቃ ይኸውልህ ነገሩ ይቋጭ። ይኸውልህ ካሜራው ካሜራውን
ተረጋጋ ነው።
ካሜራው የሚጥፋና ይኸውልህ እኔ የምናወራው
ተረጋጋ፣ ተረጋጋ ነው። ቁጭ በል፣ ተረጋጋ ነው።
ይኸውልህ አሁን እኮ ይኸውልህ ሌላ ነገር ውስጥ እየከተትከኝ ነው ያለው አንተ ራሱ።
ትሰማኛለህ? ይሄ ሌላ ነገር ውስጥ መግባት አይደለም። የሰው ነፍስ ነው እዚህ ጋር ያዝነው።
ይኸውልህ አሁን ይኸውልህ no አይደለም ካሜራውን አጥፋውና ይኸውልህ ለካሜራማኑም ይኸውልህ የምትፈልጉትን ብር ይኸውልህ ለማንም እኔ መስጠት የምችል ሰው ነኝ እኮ እኔ ብር ያለኝ ሰው ነኝ።
ተረጋጋ ነው።
እስከ ጥግ ድረስ Yes የአንተንም ህይወት መቀየር የምችል የካሜራማኑም የጋዱ ይኸውልህ አንዳንድ የሰዎችን ሁሉ ህይወት መቀየር የምችል ሰው ነኝ።
ስለምን ብር ነው እያወራኝ ያለው? ተረጋጋ። አሁን ተረጋጋ። ወዴትም እንዳትሄድ ተረጋጋ ነው። ቁጭ በል። ትሰማኛለህ? ተረጋጋ።
ይኸውልህ እንደ አራዳ ብትሆኑ ነው የሚሻለው። ምክንያቱም አሁን ይኸውልህ ሌላ ነገር ውስጥ አንግባ። በቃ እኔ መፍታት ያለብኝን ነገር እፈታለሁ አልኩኝ አይደል እንዴ?
ሌላ ነገር ውስጥ መግባት ማለት አልገባኝም። ይኸውልህ አሁን ሌላ ነገር ውስጥ ልንገባ ነው ከአንተ ጋር።
እዚህ ጋር እውነታውን አንድ በአንድ ምንም ነገር ሳታስቀር ትነግረኛለህ።
እኔ ምንም ነግርህ እውነት የለም። ምንም ነግርህ እውነት የለም። በቃ በአጠቃላይ እኔና አንቺ ማውራት ባለብን እናወራለን። ይኸውልሽ አንቺ ነሽ እዚህ መዘዝ ውስጥ እያስገባሽኝ ያለሽ።
እኔ ምን አስገባለሁ?
ማይሆን ነገር እያመጣሽ ያለሽው አንቺ ነሽ።
የገዛ ስራ ነው እንጂ ያስገባ።
ምንም ስራ የለም። የአንቺ ስራ ነው ይሄ ሁሉ።
እሱን እህቴን ከማሳበድ በፊት ነበር ቀድመህ ልታስብበት ነበር።
ይኸውልሽ ይሄ ነገር እኮ የሚጎላው አንቺ ላይ ነው፣ እኔ ላይ አይደለም የሚጎላው። ታውቂያለሽ አይደለ?
መቼም እኔ እንዳንተ ሰው
ምንድን ነው አይወልህ?
የተደረገው ነገር ይኸውልሽ የተደረገው ነገር አንቺ ላይ ነው
እንዳላሳበድኩ በደንብ ታውቃለህ።
ሰሙኛላችሁ?
የሚጎላው። ይኸውልሽ በዚህ ነገር ላይ
ሰው እንዳላሳበድኩ እንዳንተ
እያንዳንዷን ነገር ትነግረኛለህ፣
ደግሞ
ታውቃለህ።
ትነግረኛለሽ።
እህትሽን አትጨምሪያት፣ ሰላምን አትጨምሪያት፣ ሰላምን አትጨምሪያት።
ምንድን ነው የምነግርህ? ነገርኩህ አይደል? ምንድን ነው ትነግሪኛለሽ ትላለህ።
በዚህ ነገር ላይ ይገባሻል አይደለ?
እንደዚህ አድርገህ መለሰልኝ እህቴን። እንዴት ነው የማልጨምራት?
ይኸውላችሁ አሁን እዚህ ጋር የምትከራከሩትን የምትጨቃጨቁትን ነገር ታቆሙና እያንዳንዷን ነገር ትነግሩኛላችሁ።
እሷ ትንገር፣ እኔ ምንም አውቀው ነገር የለም።
ነገርኩህ። ምንድን ነው የምነግርህ?
እንግዲህ ትነግሪው
ለምንድነው ታዲያ በብር ልደልለኝ የሞከርከው? የምታውቀው ነገር ከሌለ፣ ወንጀል ከሌለብህ፣ መጥፎ ነገር ካልሰራ
በቃ ይሄ ይኸውልህ ማይሆን ግንኙነት ውስጥ ማይሆን ነገር ይሄ ለስሜም ጥሩ አይደለም እኮ። እኔ እኮ ታዋቂ ትልቅ
እዚህ ልጅቷ ታማ አንተ ለስም ትጨነቃለህ እንዴ?
እንዴት ነው የማልጨነቀው?
ምን ማለት ነው?
እንዴት እኔ እኮ ለማህበረሰቡ እኮ ትልቅ ነገር ያበረከቱ ትልቅ ሰው ነኝ አይደል እንዴ?
ኧረ በቃ ይሄንን ይኸው
ሰው እያጠፋ ነው እዚህ ጋር ለማህበረሰቡ ትልቅ ነገር
ኧረ አርአያ ነው
ራስህ
አበረከትኩ የምትለው።
እንጂ ልሆን የሚገባው እንዴት ነው በአንድ ተራ ሴት ስሜ እንዲጠፋ የምታደርገው አንተ?
አንዴ ተመስገን ትሆናለህ፣ አንዴ ኤፍሬም ትሆናለህ። ሌላ ደግሞ ስንት ስም እንዳለ መገመት ሁላ አልችልም።
እንግዲህ የምታውቂው ነገር ካለ ትነግሪው እንደሆነ ንገሪው። እኔ ምንም አውቀው ነገር የለም።
ስለዚህ አትነግሩኝም?
እኔ ምንም ነግርህ ነገር የለም። የማውቀው ነገር የለም።
አንተም አትነግረኝም፣ አንቺም አትነግረኝም።
ምንድን ነው የማልነግርህ? ነገርኩህ እኮ። ምንድን ነው የማልነግርህ? እየነገርኩህ አይደል እንደ ያለው።
እያንዳንዷ ነገር አሁን ለማውጣት እየሞከረ ያለው ምንድን ነው?
እባክህ መጨረስ ያለብንን ነገሮች አሁን እንጨርስና መሄድ ወዳለብን ነገር እንሂድ።
በጋራ እናውራ እንፍታው ምናምን እያለ ያለው ምንድን ነው?
በቃ ሲመስለኝ ያኔ በቃ የበላኝን ገንዘብ አሁን እዚህ ስላወራሁበት
ከማን ነው ገንዘብ የምበላው? አንቺ ሴት፣ አንቺ ስነ ስርዓት ኑርሽ። እኔ አንቺን ተራ ልቅምቃሚ ገንዘብ የምበላ አይነት ሰው አይደለሁም።
እኔ በነፃ ማገለግልህ ደግሞ ማንም እንዳልነበርኩ ታውቃለህ።
ማንም ያቀኝ ሰው ነኝ።
በነፃ ላገለግልህ አይደለም የመጣሁት።
እሱማ ገንዘብ ፈልገሽ ነው የመጣሽው መጀመሪያ እና ተሰጥቶሻል።
ስለዚህ በቃ መስጠት ነበረብህ። ገንዘብ ፈልግ ዝም በል ዝም በል
ይኸውልሽ ድርሻሽ ያለሽ ድርሻሽ ተሰጥቶሽ በስነ ስርዓት እንድትሰናበትሽው።
አንተ። አላማ እኮ አሁን ገባኝ። በቃ እኔንም እንደዛ አድርገህ እንደ እህቴ አሳብደህ ልመለሰኝ ነበረ።
ይኸውልሽ ከስራ የወጣሽው በገዛ እጅሽ ነው። ምንም ስለምን ማበድ ነው? አሁንም እኮ አብደሻል አንቺ።
ሲጀመር እኮ ፍቅረኛ ነበርኩ አይደል?
የማ ፍቅረኛ የማ ፍቅረኛ የማ ፍቅረኛ?
አብረን ለነጋችን ብለን ነበር አይደል ስንሰራ የነበረ።
አንቺ የኔ ፍቅረኛ፣ አንቺ መቼም ፍቅረኛ አትሆኝም፣ ልትሆኝም አትችይም።
ስለምን ቅጥር ነው የምታወራው?
አስቤሽም አላውቅም ጭራሽ።
እንደዚህ አይነት ሰው እንደሆንክማ ባውቅ ኑሮ እኔም አልፈልግህም ነበረ።
እኔ ይኸውልሽ ሲጀመርም የቀረብኩሽ ይኸውልሽ ለስራ ነው። ስራው አለቀ፣ በቃ አለቀ። የከፈልኩሽን ከፈልኩሽ፣ ተለያየን አይደል እንዴ?
ስትቀርበኝ እንደዛ ብለህ አይደለም የቀረብከኝ።
እንግዲህ አንቺ ሴት አሁን ከኔ ብትርቂ ነው የሚሻልሽ።
ለምንድን ነው የምርቀው?
ካልሆነ ግን ማለት ነው ህይወትሽ ሌላ ውስጥ ነው የሚገባው።
አሁንም አንተ ነው የመጣህብኝ። እኔማ እኮ ትቼ ቆየሁ እኮ።
አንተ ነህ እኮ እዚሁ ጉድ ውስጥ እየከተትከኝ ያለው።
ስለምን ጉድ ነው የምታወራኝ?
ይሄ ከዚህ በላይ ጉድ አለ እንዴ? ይሄ እኮ ያለፈ ነገር ውስጥ እያስገባኸኝ ነው ያለው።
ምንድን ነው ያለፈ ነገር ውስጥ? ይኸውልህ ትሰማኛለህ?
እሱ የሚመለከትህ ጉዳይ አይደለም። አንተ ነህ።
እያንዳንዷ ነገር ትነግረኛለህ። አይ የምትል ከሆነ ግን አንጠልጥዬ የህግ አካል ውስጥ ነው የምወስደው፣ ወደ ህግ አካል ነው ማቀርበው።
ይኸውልህ ይሄ የሚመለከትህ ጉዳይ አይደለም። ስለ እኔን እኮ ልትረዳኝ ነው አይደል እንዴ አመጣጥህ? አንተ ጭራሽ ሌላ ነገር ውስጥ እያስገባኸኝ ነው ያለው
ልረዳ ነው ያመጣው፣ ግን እዚህ ጋር እያነገርከኝ ያለው ነገር የተለያየ ነገር ነው እየሰማሁ ያለሁት።
እኮ። እንግዲህ በቃ ሌላ አንተ ማታውቃቸው ብዙ ነገሮች አሉ ከዚህ በፊት የተፈጠሩ።
ንገረኝ።
እነዛ ነገሮች የሚመለከቱ ነገሮች
በዛ ላይ በብር ልደለኝ የሞከርክ ነው። በብር ልደለኝ የሞከርክበት ምክንያትም ህገ ወጥ የተሰራው ተግባር ስላለ ነው።
ይኸውልህ አሁንም ቢሆን ባይዞ ማለት አሁንም ቢሆን ህይወትህን ብቀይር ይሻላል። እስከ መቼ ነው እንደዚህ በካሜራ እየዞርክ ምናምን ምናምን እንትን የምትለው?
አየህ
እኔ ህይወትህን ልቀይርልህ
እሺ
አየህ፣ ስራው ሲታወቅ
እያልኩህ ነው።
ስለ ገንዘብ ነው አይደል የምታወራኝ?
ዝም በይ አንቺ፣ ምንም የሚመለከትሽ ነገር የለም።
ስማኝ፣ ንገረኝ እውነታውን፣ ከዛ እንደራደራለን። እውነታውን የምትነግረኝ እውነታ አይቼ ገንዘቡን እመጥናለሁ።
እውነታውን ከነገርኩህማ ለምንድን ነው የምደራደር?
ችግር የለውም። የገንዘቡ መጠን ለማወቅ ስለ እውነታው ችግር የለውም።
ካሜራውን አጥፋና የምታጠፋው ነገር ካለ አጥፋውና
እንደጠፋ ቁጠረው። ካሜራው ጠፍቷል። ችግር የለውም። ይኸው አጥፍት፣ ጠፍቷል አይደል? በቃ ይኸው ጠፍቷል ካሜራው። ንገረኝ፣ ምንድን ነው?
እኔ በእናትህ አታስጨንቁኝ። በቃ እኔ አሁን ወይ ምንም ነገር የለም። በቃ
ነው በብር ልንደራደራለን። ይኸው ካሜራ አጥፍቼልሃለሁ። እያንዳንዱን ያለውን ነገር ንገረኝ። ምንድን ነው?
ጭራሽ የኔ ሲገርመኝ
ምንድን ነው?
በቃ ይኸውልህ ይሄ ያለፈ ታሪካችን ነው እኮ። እቺ ሴት እኮ ድንገት መታ ነው አሁን ማይሆን ነገር ውስጥ ይከተችን ያለችው።
ምንድን ነው ያለፈ ታሪካችሁ ከሰላም ማበድ ጋር ምንድን ነው የሚያገናኘው?
በቃ የምንሰራው ስራ ነበረ። ከሰላም ማበድ ጋር ምንም ያገናኘው ነገር የለም። ከዛሬ 10 ዓመት ምናምን በፊት ነው የምንተዋወቀው እኔና እሷ እና የምንሰራው ስራ ነበር አንድ ላይ።
እሺ ምንድን ነው?
ስራውን እንድታውቀው አልፈልግም። በቃ በአጠቃላይ
ምንድን ነው ንገረኝ። ምንድን ነው?
ይኸውልህ በቃ ልጆች ለጉዲፈቻ እኔ እሰጥ ነበር።
ምንድን ነው የምትለው?
አልገባኝ። ለጉዲፈቻ ስጥ ነበር ማለት
ይኸውልህ ከየት እንደምታመጣቸው አላውቅም።
ምን እያደረክ ነው አንተ?
ምንም በቃ ይሄን ጉድ ያመጣሽው የፈጠርሽው አንቺ ነሽ።
ያማል እንዴ? አሁን ደግሞ ምን ፈጠርክ?
ይኸውልህ ከየት እንደምታመጣ አላውቅም። ልጆችን እያመጣች እኔ ጋር ታስረክበኛለች። እኔ ደግሞ ወደ ማደርሳቸው ሰው ቦታዎች አደርሳለሁ።
ሰውዬ ስነ ስርዓት ይኑርህ እንጂ
ወደ ሰው እሸጣቸዋለሁ ልጆቹን። በቃ ይሄን ስራ እንሰራ ነበር።
ምን
በቃ ምንም ይኸውልሽ ልጆቹን ከየት እንደምታመጪ ይሄን ነገር ግን ይኸውልህ ነግረኸኛል አይደለ?
ጠፍቷል። ካሜራ የለም።
በቃ እንደዛ ነው እንዲታሰብ
ችግር የለም። ካሜራ ጠፍቷል።
ምንድን ነው ዝም ብለህ አፍ እንዳመጣልህ የምታወራው?
የምፈልገው። ዝም በይ ራስሽ ነሽ እዚህ ነገር ውስጥ እንድገባ ያደረግሽኝ።
እና ቆይ ሀብታም አይደለ እንደ ሚሊዮነር በዘይት ፋብሪካ ምናምን የተባለ ውሸት ነው ያንተ አይደለም?
ደግሞ ታወራለች እንዴ መልሳ። በቃ ያ ሁሉ ሀብት እኮ የቤተሰቤም ጭምር አለበት፣ ግን እኔ መጨመር አለብኝ አይደል እንዴ? እስከ መቼ በቤተሰብ ብቻ? እና የቤተሰብ ብቻ ቢሆንማ እንዴት ይሄን ያድጋል?
ታዲያ እንደዚህ አይነት ህገወጥ ስራ በመስራት ነው እንዴ ይህን ሁሉ ሀብት የምታመጣው?
ይሄ እኮ የተንኮል ነገር አይደለም። በቃ ልጆቹ already ልጆቹ እኮ የተሻለ ህይወት እንዲኖራቸው ነው ያደረኩት።
ሰው መሸጥ ተንኮል አይደለም እንዴ?
ሌላ ምንም ያደረኩት ነገር የለም።
እኔ ምንም አላውቅም ስለሚያወራው ነገር።
በገዛ እጅሽ ያመጣሽው ነው።
እኔ ምንም አላውቅም። በቃ እኔና እሱ ሌላ ስራ ነው ስንሰራ የነበረው። አሁን የሚለውን አላውቅም እኔ።
ምንድን ነው ሌላ ስራ ስትሰሩ የነበሩት? እስኪ ንገሪኝ። ሌላው ስራ የትኛው ነው? ምን አይነት ስራ ነበር ስትሰሩ የነበረው?
ንገሪዋ፣ ሌላ ስራ ስንሰራ የነበረው የምታውቂውን ስራ ንገሪው።
እኮ እንደዚህ እኮ በጣም እየተጋነነ ስራ አይደለም። እኛ እኮ የሰራነው ልጅ ምናምን ነገር አይደለም።
ዝም በይ። ሲጀመር እኮ አንቺ ነሽ እኮ። እኔ ይኸውልህ እንዲህ አይነት ነገር ብታመጣ፣ ምንም idea ብታመጣ እኔ ልጆች ከየትም አመጣልሃለሁ።
አሁን አላውቃትም ስትል አልነበረ እንዴ?
ከየትም አመጣልሃለሁ።
አሁን ደግሞ ሌላ ነገር ፈጠር።
በቃ ራስሽ እኮ ያመጣሽው ጉዳይ ነው ይሄ። እኔ ያመጣሁት ጉዳይ አይደለም።
እኔ እንደዚህ አይነት ነገር ነው እንዴ ያልኩት ታዲያ?
እኔና አንቺ እኮ ማለት ነው ውጪ ወጥተን ማውራት የምንችለውን ነገር ነው አንቺ እዚህ ጋር እንድናወራ እያደረግሽ ያለሽው።
እኔ እንደዚህ አይነት ነገር ነው ያወራሁት? እኔ እንደዚህ አይነት ነገር ነው ያወራሁት?
እንግዲህ ይኸውልህ አሁንም ይኸውልህ እሷ ላይ ማድረግ የምትፈልጉት ነገር ካለ ህግም ምናምን ምናምን አይመለከተኝም። ግን አሁንም ይኸውልህ
ምን ማለት ነው?
አብረህ እየሰራ
በገንዘብ መፍታት ያለብኝን ነገር እኔ በገንዘብ ፈታለሁ። የፍቅረኛዬንም ነገር ማድረግ የምችለውን ነገር ሁሉ አድርጌ እኔ ወደ መንገድ እንድትመለስ አደርጋታለሁ። ግን እሷን እንደምትፈልጓት አድርጓት። እኔን አሁን ከዚህ አስወጣኝ ብትችል።
ትወጣለህ። ሰሚኛለሽ? ይኸው እህት እያለሽ ለዛ ቆይ ልጄስ ልጄስ ስትል የነበረው ታዲያ
የምን ልጅ? በቃ አመንከው? ይህን ሰውዬ ስሙን ቀይሮ ምናምን የመጣ ሰውዬ አመንከው?
ቆይ
በአንዴ አመንከው?
ልጄስ ምናምን ስትል የነበረው ለምንድን ነው እሷ?
እኔ ምን አውቃለሁ?
እንዴ ጭራሽ ልጅ ነበራት፣
እሱ ጋር እኮ ነው ስትኖር የነበረችው አይደል?
ልጅ ነበራት እንዴ ጭራሽ?
ሁለት ልጆች ነበሩ። ሰምተሃል? አንተም ሰምተሃል። ሁለት ልጆች ነበሩ። ልጆቼ
እኔ እኮ ልጄ ልጄ ስትል እኮ እብደቷ መስሎኛል። ጭራሽ ልጅም አላት።
እኔ ምን አውቃለሁ? አንተን ልጠይቅህ እኮ ነው።
ይሄኔ እኮ የኔም ልጅ ሊሆን ይችላል።
አንተ ጋር እኮ ነበረ ስትኖር የነበረው።
ልጅ ነበራት ጭራሽ።
አንተ ጋር እኮ ነው ስትኖር የነበረው።
አንቺ ሴት ይሄኔ እኮ ማለት ነው ያቺን ልጆቼንም አምጥተሽ ሽጠሻቸው ሊሆን ይችላል። አይደለም ቆይ እንዴ
ተረጋጋ፣ ተረጋጋ ነው ቁጭ በል። ተረጋጋ ነው ቁጭ በል።
ይሄኔ እኮ ልጅ ሊኖረኝ ይችል ነበረ።
ተረጋጋ ነው ቁጭ በል።
ልጅ ሊኖረኝ ይችል ነበረ። ወይኔ ወይኔ ኤፍሬም፣ ወይኔ ኤፍሬም፣
አየህ፣
ጭራሽ ልጅ። ይሄ ነገር እውነት ነው ወይ? ድጋሚ ንገሪኝ። እውነት ነው ወይ?
ተረጋጋ፣
እውነት ነው ወይ? ልጅ አላት ወይ? ሰላም ሰላም፣ ልጅ አላት ወይ? ንገሪኝ፣ ንገሪኝ እያልኩሽ ነው እኮ አሰሚኝም ወይ?
ተረጋጋ፣
አያ አውሪኝ፣ አውሪኝ እያልኩሽ
ተረጋጋ ነው።
እንዴ ልጅ ነበረኝ ጭራሽ።
ተረጋጋና ቁጭ በል። ስርዓት ነው።
ይሄ እኮ የሚያረጋጋ ነገር የለም። ያው ታውቃለህ አይደል?
ስርዓትን ይዘህ ቁጭ በል
የቤተሰቤን ጉጉት የቤተሰቤን እንትን ታውቃለህ አይደል እንዴ? ልጅ ነበረኝ እኮ
እኮ። ተረጋጋና ቁጭ በል። ተረጋጋና ቁጭ በል። የሰው ልጅ እየሸጥክ ስለ ልጅ
ይኸውልሽ አሁንም ቢሆን ልጆቼን እፈልጋችኋለሁ። ሰማሽኝ አይደለ? ልጆቼን እፈልጋችኋለሁ።
የሰው ልጅ እየሸጥክ ስለ ልጅ ታወራለህ። ልጅ እፈልጋለሁ ትላለህ።
እኔ ልጆቹ ያለ ጥሩ መንገድ እንዴት ነው ያደረኩት? ልጆቼን የትኞቹ ናቸው? እሺ ንገሪኝ። መቼ ያመጣሻቸው ናቸው?
ተረጋጋና ቁጭ በል።
መቼ ያደረግሻቸው ናቸው? ንገሪኝ ቶሎ በይ። ይኸውልሽ እገልሻለሁ። ይሄ እኮ ገና ጅማሬሽ ነው። እገልሻለሁ። ሰምተሽኛል አይደለ? እገልሻለሁ። አሁንም እነሱ ስላሉ ነው እዚህ።
ተረጋጋና ቁጭ በል። ዛቻና ማስፈራሪያን አቁም። ጥሩ ስራ እንደሰራ ሰው ደግሞ አትዛት።
አሁንም ንገሪኝ እያልኩሽ
ልጆች ነበሯት አልነበሯትም? እህትሽ
ነበሯት።
ምን አረግሻቸው?
ወይኔ ወይኔ ኤፍሬም፣ ወይኔ ኤፍሬም፣ አንቺ ሴጣን፣ አንቺ ሴጣን፣
እዛው ጫካ ነው፣ ጫካ ልጆች አሉ ታቀብኛለሽ ብለው ራሱን የወሰዳል። ራሱን የጠቆመኝ፣ ራሱን የጠቆመኝ።
እባክህ ለቀኝ።
ተረጋጋና ቁጭ በል።
እኔ የእሷ ልጆች እንደሆኑ አላወቅኩም ነበረ መጀመሪያ። ራሱ ነው ጫካ ልጆች አላወቅኩም።
እንዴት ሄድሽ? ልጆች እንዴት ሄድሽ? ልጆች እንደዚህ ታደርጊያለሽ?
እኔ አላወቅኩም። ጫካ ልጆች አሉ ብሎ ራሱ ነበር የጠቆመኝ። ራሱ ነው እዛ ቦታ ጠቆመኝ የሄድኩት። ራሱ ነው ያስቀመጣቸው።
ወይኔ ጭራሽ ልጆችን አሽጠሽኛል። አንቺ ማትረቢ
ከዛ ምን አረግሻቸው?
ከዛ ለራሱ ሰጠሁት መልሼ። ራሱ ነው ጠቁሞ እዛ ቦታ ልጆች አሉ አምጪ ያለኝ ራሱ ነበረ።
አየህ፣ በሰው ላይ ያደረግከው ነገር ራስ ላይ ደርሶ መጣ። አየህ አይደል?
ጭራሽ አሁን እኔ እኮ ብሄድ ነው የሚሻለኝ ከዚህ።
ወዴት ነው
ምክንያቱም ምንም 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 ወይኔ
ትሄድ ነው ትሄዳለህ።
ወይኔ ኤፍሬም ጭራሽ ልጅ ነበረኝ እኮ።
ማንም ይረከባል?
ወይኔ ኤፍሬም፣
ልጆቹ ማንም ይረከባቸው?
እሱን አላውቅም እኔ በቃ ልጆቹም ራሱ ነው የሚጠቁመኝ። እኔ ስራ መውሰድ ብቻ ነው የተጠቆምኩት።
ወይኔ ልጆች፣ ወይኔ
ከየት ነው የምታመጫቸው ልጆቹ?
ራሱ ነው የሚጠቁመኝ ካሉበት ቦታ።
ልጆች።
ከዛን ከዛ ቦታ ሄዳለሁ፣ ልጆቹን ይዤ ለራሱ አስረክባለሁ።
በጣም ጥሩ ቆንጆ። እያንዳንዱ እስካሁን ስታሩት የነበረው አልጠፋም። ካሜራዎች
ይኸውልህ እንደነገርኩህ ነው። ይኸውልህ በገንዘብ መደራደር እንችላለን ብለኸኝ ነው ያደረከው አይደል? እንደ ይኸውልህ ነገር እባክህ አሁን የምደልተውን ነገር አስደልትልኝ።
ትደራደራለህ።
አሁን ይኸውልህ ለስሜም ጥሩ አይደለም ይሄ ነገር ነግሬሃለሁ።
ገና ከዚህ
ይኸውልህ ይሄ ሁሉ ሰው አሁን ቢኖርህም ማለት ነው እኔም ከዚህ የተሻለ ብዙ ሰው አለኝ።
ዝም በል ዝም በል ዝም በል
ብዙ ሰው ያለኝ ሰው ነኝ እኔም። ይኸውልህ አሁንም ቢሆን እባክህ እባክህ የምትሰማኝ ከሆነ ህይወት ይቀየር፣ ህይወት ይቀየር እያልኩህ ነው ያለሁት።
ዝም በል
ይኸውልህ እንዳለ እናንተም ጋርዶቹ የምትሆኑ እዚህ ያላችሁ እንዳለ ህይወታችሁ እንዲቀየር የምትፈልጉ ከሆነ ከዚህ ሰውዬ ራቁ። እኔም ብትሰሙኝ ነው የሚሻላችሁ።
በጣም ቆንጆ ጥሩ መረጃ ነው የነገርከኝ። ቆንጆ አንቺም የእህትሽ ልጆች
የእህቴ ልጆች መሆናቸውን አላወኩም።
የሰው ልጅ ላይ በሰራሽው
ራሱ ነው የጠቆመኝ እኮ እያልኩ ነው እኮ ራሱ እኮ ነው ያለኝ።
ደርሶ የእህትሽ ልጆች ላይ መጣ። አንዷን ልንገርሽ፣ እህትሽ ያበደችው በሱ እህት ነው። ይገባሻል አይደል? የሰራችሁ ስራ ዞሮ ራሳችሁን አገኛችሁ። ገባሽ? የሰራችሁ ስራ ደግነቱ እህትሽ ነው የተጠቃችሁ። እሱን ደግሞ እኛ በምናድናት መልኩ እናድናታለን፣ እንድትድን እናደርጋለን። አንቺ ግን እድሜ ልክሽን እስር ቤት ትበሸብሻለሽ።
ወይኔ እናቴ።
እባክህ እንደዛ አታድርግ። እባክህ እንደዛ አታድርግ።
እምቢ እባክሽ ብር።